የአንድ ቀን ጉዞዬ ንግግራቸው ቁጥብ ካለ አንድ መነኩሴ እናት ጋር አገናኝቶኝ ነበር። ከእኚህ እናት ጋር ለጥቂት ሰዓታት ቁጭ ብለን የምንነጋገርበት ጊዜ ስለነበረ ከንግግራችን በስተመጨረሻ ከእርሳቸው አንድ አደራን ተቀብዬ ተመለስኩ። ይህ አደራ እኔ ከምሰራው ስራ ጋር ተያይዞ ጥንታዊና ሚስጥራዊ ስለሆኑ ታሪካዊ ቦታዎች ያሉበትን ቦታ እንድፈልግና የእነዚህን ስፍራዎች ታሪክ እንዳወጣ የሚያሳስብ አደራ ነበር። ይህ ፍለጋ ከዚህ በፊት እንዳገኘኋቸው ቦታዎች አይደለም። ስውሩ ደብር። ከአሌልቱ ከተማ 10 ኪሎ ሜትር ርቀት ላይ አፋፍ አምባ በሚባል ቦታ ደብር ተብሎ የሚጠራ አካባቢ አለ።
አይ ጓጉ እሺ ና። ኤልያስ ደብር የሚባለው ወደዛ ነው።
ሌላ ደብር እዛ ጊዮርጊስ ከሆነ ዋሻ ነው። በቃ ሌላ
አይደል? ኧረ እዚሁ ገና ያልወጣ ታቦት የተሰወረ።
እዚህ አላውቅም። በቃ ዛሬ ሰማሁ።
የእውነት? እሺ፣ እዚሁ ነው ሀገር?
እኔ እዚሁ ነኝ።
የእውነት?
ትምህርት ቤቱ አካባቢ ነው።
አይ ይሁን። እሺ።
በዚህ ቦታ የአካባቢው ሰው የሚያውቀው አንዳች ነገር አለ። የከበሮና የዝማሬ ድምፅ ወር በገባ በመጀመሪያው ቀን ኬት እንደሚመጣ የማይታወቅ የማዕጠንት መዓዛ አካባቢውን ይከበዋል። ከ20 ዓመት በፊት የበቁ አባቶች የተሰወረ ጽላት እንዳለ ተረድተው ስውሩን ጽላት ለማውጣት ቢያስቡ ጊዜው እንዳልደረሰና ጊዜው እስኪደርስ በስውራን እንደሚጠበቅ ጽላቱም የነቢዩ ቅዱስ ኤልያስ እንደሆነ ተገልጾላቸው አለፉ። ይህ ከሆነ ከ20 ዓመት በኋላ ነበር የተሰወረና በስውራን የሚገለገል ጽላት ቦታ ፈልጌ እንዳገኝ አደራ ተቀብዬ የመጣሁት።
ያው የተፈጥሮ ጉዳዮች አሉ። አንዳንድ ነገሮች ታቦቱ ሲወጣ ሰው ያልቃል ብሎ ሌሊቱ አባረረኝ።
ታቦቱ ከወጣ ሰው ያልቃል
ይላል። ይሄ አባባል ነው። ታቦቱ
እዚህ ላይ ከበሮ ጸናጽልም ማዕጠንትም ይሰማሉ እዚህ አካባቢ የሚባለው
መነኩሴ መምህር ሙሉጌታ የሚባሉት ታህሳስ 1 ቀን ከበሮ ሲመታ በስነ ስርዓት ይሰማ ነበር ይሉ ነበር ድሮ።
እዚህ
ይነበረ ከዛ።
እና እዛ ጋር ተጠግተን መሳለም ይቻላል?
ትችላላችሁ። ማንም እየተሳለመው ነው።
አይደለ?
አዎ። ኧረ እንዴ ምን ችግር አለው? ይሄ ምን
እሺ፣ እዛ ጋር ነው ያለው። ቅድም ያልኩህ እሺ፣ ጉብታው ላይ ያለ ባቄላ ከተዘራበት አጠገብ ያለው ጉብታ ማለት ነው። እሺ፣ የኔ አባት ባቄላው ከተዘራበት ጉብታ ከፍ ብሎ ያለው ቅድም ያልኩህ ቦታ አለ። እዛ ጋር ነው ያለው።
ይህ ስውር ጽላት ያለበት ስፍራ ዙሪያው በእርሻ የተከበበ ሲሆን ከእርሻዎቹ መሃል ከፍ ማለቱ ልዩ ምልክቱ ነው። የቦታውን ነገር የሚረዱት ሰዎች ስፍራውን ሳይነኩ ዙሪያውን አክብረውታል። አሁንም ድረስ በዚህ ስፍራ ላይ ቅዱሳን ሲያገለግሉ የከበሮና የጸናጽሉ ድምፅ ይሰማል። ጊዜው ገና በመሆኑም የመገለጫው ጊዜ እስኪደርስ ድረስም የአካባቢው ሰው የመገለጡን ተስፋ ይዘው ቦታውን ሳይነኩና ሳይዳፈሩ ያከብሩታል። ስውሩ ጽላትም በስውራን እየተገለገለ በበረከት ስፍራውን ይጠብቃል። በእማሆይ አሳሳቢነት የዚህ ስፍራ ታሪክ ከመቀየሩ በፊት ይህን ቦታ ፈልጌው ሳይሆን መርቶኝ እንዳገኘው ሆኛለሁ። ይሄ ጉዞዬ ሀገሬ በሌላ ዓይን እንድመለከታት አድርጎኛል። የአካባቢውን ሁኔታና ሰላም ስመለከት አሁን ላይ ሀገሬን አንድ አድርጎ እየጠበቃት ያለው እንደዚህ በስውር ያለ ኃይል እንደሆነ ተሰማኝ። ምናልባት ፈቃዱና ጊዜው ሲደርስ ይህ ስውር ቦታ በግልጽ ወጥቶ የምናይበት ጊዜ በእኛ ዘመን እንዲመጣ፣ በስውር የተሳለምኩት በግልጽ ወጥቶ ለክብሩ መጥቼ የሁለት ታሪክ ምስክር እንዲያደርገኝ ተመኘው። የመጀመሪያው ከእማሆይ የተቀበልኩት አደሬን እንዲህ ተመለከትኩት። ሌሎቹን ደግሞ እርሱ እግዚአብሔር አነሳስቶና መርቶ የቀሩት ቦታዎች ላይ እንደምደርስ እምነቴ ነው። የእርሳቸውም ቃል ይህ ነው። እግዚአብሔር የፈቀደ ሰዓት ላይ በጊዜው ሁሉም ጋር ትደርሳለህ። ቸር ቆዩኝ።